ሰላም ሰላም የሀገሬ ልጆች፣ ውድ ኢትዮጵያውያንና ኤርትራውያን እንዴት አላችሁ? በመላው ዓለም የምትገኙ ሰላም ለእናንተ ይሁን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። እሱም ምንድነው? የቡላ ፍርፍር እንዴት አድርገን በቤታችን ላይ ሰርተን መጠቀም እንችላለን የሚለውን ያንን ቀለል አድርገን እንሰራለን። የቡላ ፍርፍር በጎመን ማለት ነው። ከጎመን ጋር እንዴት አድርገን እንሰራለን፣ እሱን ቀለል ባለ መልኩ ቤት ውስጥ እንዴት መጠቀም እንዳለብን ከኔ ጋር አብረን የምንሰራው ይሆናል። አመሰግናለሁ ስለሰጣችሁኝ ጊዜ። መልካም ቆይታ። ወደ ስራው እንሂድ። እሺ፣ ተመልሼ መጥቻለሁኝ። ቡላውን ምንድን ነው ማደርገው? በደንብ አድርገን እንፈረፍረዋለን ማለት ነው። የኔ ቀጥታ ከኢትዮጵያ የመጣልኝ ቡላ ነው ያለኝ። ያንን በደንብ አድርጌ እፈረፍረዋለሁ ማለት ነው። በደንብ አድርጌ ብትን ብሎ እስኪፈረፈር ድረስ እንደዛ እንትን እንፈረፍረዋለን። ከዛ በኋላ ምንድን ነው የምናደርገው? ዘርዛራ ወንፊት አገር ቤት ላይ ምን ያደርጋሉ? በዘርዛራ ወንፊት እንትን ይላሉ። ቆሻሻውን ከላይ ቃጫ ምናምን አንዳንድ ነገር ያለውን ነገር በዛ ማውጣት ይቻላል። ያንን እናደርጋለን ማለት ነው። ከዛ ደግሞ ወይንም እዚህ ደግሞ ውጭ ሀገር የምንኖር ሰዎች መጠቀም የምንፈልግ ከሆነ powder ኡን፣ የቡላ powder ኡን ገዝተን ትንሽ ውሃ አርከፍክፈን ያንን ልክ እንደዚህ አድርገን በደንብ ፈርፍረን መጠቀምም እንችላለን። ይሄኛውን የማናገኝ ከሆነ ማለት ነው። እንደዛም አድርገን መጠቀም እንችላለን። ምናልባት ያንን ደግሞ ለወደፊት በሌላ ቪዲዮ ሰርቼ አሳያችኋለሁ እንዴት መጠቀም እንዳለብን ማለት ነው። ይሄንን ከፈረፈርን በኋላ ምንድነው የምናደርገው? አገር ቤት ቢሆን ምንድነው የምናደርገው? አገር ቤት ላይ ኤሌ የሚባል ምጣድ አለ። የሸክላ ምጣድ ላይ እኔ በእናቴም በአባቴም አገር ላይ የሚሰራው በዛ ነው። በሸክላ ምጣድ ላይ ቆንጆ አድርገው በደንብ አድርገው ያበስሉታል ማለት ነው። እዚህ እንግዲህ ያለነው ሰዎች ባለን ወፈር ያለ መጥበሻ ወይንም ደግሞ የእንጀራ ምጣድ እዛ ላይም መጠቀም ይቻላል። እኔ ለዛሬ የምጠቀመው ግን የመጥበሻ ነው የምጠቀመው ማለት ነው። በዛ መጥበሻ በደንብ አድርገን እናበስለዋለን። ተከታተሉኝ፣ ተመልሼ እመጣለሁ። መልካም ጊዜ። እሺ፣ ተመልሼ መጥቻለሁኝ። መጥበሻውን ጥጄ ከዛ በኋላ ቡላውን አድርጌ በደንብ አድርጌ እያመስኩት ነው። ያንን በደንብ ከበሰለልኝ በኋላ ምን አደርጋለሁ? እሳቱን በረድ አድርገን ነው እንትን የምንለው እንዳይለበልብብን። ከዛ ይሄንን ካበሰልኩት በኋላ ምንድነው የማደርገው? በሌላ እቃ ላይ እገለብጣለሁ። ደረቅ እንዳይሆንብኝ እንደዚህ እንደወጣ ምንድነው የማደርገው? ትንሽዬ ውሃ ከርከፍ አደርግበታለሁ። ከርከፍ እያደረግን እየከደንበት እያንዳንዱን ቀስ እያደረግን እንደዛ በደንብ እያበሰልነው እንደዛ እናደርጋለን ማለት ነው። ቀጣዩን ደግሞ አብረን የምናየው ይሆናል። መልካም ቆይታ። ስለሰጣችሁን ጊዜ አመሰግናለሁ። ካፍታ ቆይታ በኋላ እመለሳለሁ።
እሺ፣ ተመልሼ መጥቻለሁኝ። እንግዲህ ያዘጋጀነው ቡላ ፍርፍሩ ቆንጆ ሆኗል። ያ ደግሞ ውሃውን መጠጥ እስከሚያደርግልን ድረስ ምን እናደርጋለን? ሽንኩርት፣ ቃሪያ፣ ነጭ ሽንኩርት አለኝ እዚህ ጋር። ያንን ምን አደርጋለሁኝ? እከትፋለሁኝ ማለት ነው። ለጎመኑ እናዘጋጃለን። እሺ፣ ተመልሼ መጥቻለሁኝ። አጥቤ ያዘጋጀሁት ጎመን አለ። ያንን ጎመን ምንድነው የማደርገው? ቅጠል ቅጠሉን ብቻ እቀነጥሳለሁ ማለት ነው። እንጨቱን አልጨምርም። ከዛ ምን አደርጋለሁኝ? ድቅቅ አድርጌ እከትፈዋለሁ በእጄ ማለት ነው። በማሽንም መክተፍ ትችላላችሁ። እኔ ግን በእጄ መክተፍ ስለፈለኩኝ ነው። እናንተ እንደሚመቻችሁ ማድረግ ትችላላችሁ። ይሄንን ድቅቅ አድርጌ ከከተፍኩ በኋላ ምንድነው የማደርገው? በቆንጆ ወፈር ያለ መጥበሻ ላይ ምን አደርጋለሁኝ? ትንሽ ውሃ ጠብ አድርጌ አንድ ላይ እጥደዋለሁ ማለት ነው። ስለዚህ ስለሰጣችሁኝ ጊዜ አመሰግናለሁ። ካፍታ ቆይታ በኋላ ደግሞ እመለሳለሁ። እሺ፣ ተመልሼ መጥቻለሁኝ። ጎመኑ ውሃውን መጦልኝ ትንሽ ዘይት ጨምሬያለሁ። ቀይ ሽንኩርት ጨምሬበታለሁ። እንደገና ደግሞ ቃሪያ፣ ነጭ ሽንኩርት እጨምርበታለሁ። እነሱን እንጨምርና ምን እናደርጋለን? ቆንጆ አድርገን እንጠብሰዋለን ጎመኑን ማለት ነው። ጎመኑን ከጠበስን በኋላ፣ ጥሩ ከተጠበሰልን በኋላ ምን እናደርጋለን? ትንሽ ቅቤ ደግሞ እንጨምርበታለን። ያንን ቅቤ ከጨመርን በኋላ ደግሞ ትንሽ ጨው፣ ትንሽ ውሃ አድርገን እንከድናለን ማለት ነው።
እሺ፣ ተመልሼ መጥቻለሁኝ። አሁን ምንድን ነው የምናደርገው? ጎመኑ ready ሆኖልናል። እሱ ላይ ያዘጋጀነውን ቡላ የፈረፈርነውን ያንን እንጨምርበታለን። ከዛ ያንን በደንብ ከጨመርን በኋላ ምንድን ነው የምናደርገው? ትንሽ ወጋ ወጋ እናረጋለን። ከዛ በኋላ እንከድነዋለን ማለት ነው። Already almost ቡላ ፍርፍሩ እየደረሰልን ነው። ከዛ በኋላ ደግሞ ውጤቱን አብረን የምናየው ይሆናል። መልካም ቆይታ። ስለሰጣችሁኝ ጊዜ አመሰግናለሁ። እሺ፣ ተመልሼ መጥቻለሁኝ። ያዘጋጀነው የቡላ ፍርፍር ይሄን ይመስላል። በጣም ቆንጆ ሆኖ በስሎልናል። ቆንጆ ሆኖ ready ሆኖልናል። በቤታችሁ ደግሞ ሰርታችሁ ሞክሩ። እንደዚህ ትልቅ ሰው፣ የከበረ ሰው፣ በቃ ለእናንተ የክብር ሰው ነው ለምትሉት፣ ለሰርግ፣ ለመልስ፣ ለየትኛውም ነገር፣ holiday ላይም፣ አንዳንድ holiday ላይ መጠቀም የምንችለው ነው ይሄ የቡላ ፍርፍሩ ማለት ነው። ይህንን ሰርታችሁት ሞክሩ በቤታችሁ እላለሁ። ለዛ ደግሞ ለቡላ ፍርፍሩ ማባያ ይሆነን ዘንድ ወተት እናዘጋጃለን። ያም ምንድነው? የአይብ ወተት አለ። የአይብ ወተትና የግሪክ yogurt organic ኡን፣ non-fat የሆነውን ማለት ነው፣ 0% እሱን እንጠቀማለን አንድ ላይ አድርገን። ከዛ ምንድን ነው የምናደርገው? አብሽና ኮረሪማ በሶ ብላ ጨምረን አንድ ላይ በደንብ አድርገን እንትን እንላለን።
እናዋህደዋለን። ከዛ በኋላ ባዘጋጀነው cup ላይ፣ እኔ ደግሞ ዛሬ ያዘጋጀሁት cup የአገራችን በጣም ደስ የሚል culture ነው ያለን። ይህን በዚህ ደግሞ አገር ቤት እኔ ልጅ ሆኜ ገጠር ላይ በዚህ ሲጠጡ አውቃለሁኝ እና በሀዲይኛ ሁምቡሎ ይሉታል እና በዚህ ነው የምጠቀመው ዛሬ። በጣም ትወዱታላችሁ። የቡላ ፍርፍር በጎመን ሰርታችሁት ቤታችሁ ላይ ሞክሩ። ወተቱንም normally እንደዚሁ መጠጣት ለምትፈልጉ አዘጋጅታችሁ እንዲሁ መጠቀምም ትችላላችሁ። ከዚህ በፊት የሰራሁት ቪዲዮ አለ። Yogurt ወይንም ወተት እንደ አገር ቤት አድርገን እንዴት ነው መጠቀም የምንችለው ቤታችን ላይ፣ አንዳንድ ጊዜ የአገር ቤቱ ወተት ሲያምረን መጠቀም የምንችለው እንዴት ነው? ያንን ደግሞ ከዚህ በፊት የሰራሁት ቪዲዮ አለ። ያንን yogurt የሰራሁትን ማየት ትችላላችሁ። ቻናል ውስጥ ገብታችሁ ያንን check አድርጉ። ስለሰጣችሁኝ ጊዜ በጣም እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ እግዚአብሔር በሰላም ሁላችንን በያለንበት ይጠብቀን። Share፣ subscribe፣ comment፣ like በማድረግ ደግሞ እንድትተባበሩኝ እጠይቃለሁ። Bye።